ሃይላንድ ውሃ ካለ ስጠን። ስንት ነው? 2 ሊትር? 2 ሊትር። ኧረ በአላህ አልበዛም ዋጋው? እሺ አንድ 2 ሊትር ውሃ ስጠን።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም እያላችሁበት አላህ ይጠብቃችሁ ይጠብቀን። እንዴት ናችሁ? ሁላችሁም ተናፍቃችኋል። እና ዛሬ እንግዲህ እህቴ እንደዚህ ምግብ ቤት ወስዳ አብልታ አጠጥታ ከሆስፒታል ጭንቀት አወጣችኝ። እንግዲህ መጀመሪያ አልጋ ላይ ነበር የምበላው። ዛሬ ተነሺ ተነሺ ብድግ በይ እንግዲህ ወጥተን ተዝናንተን እንመለስ አትለኝም? ኧረ ተይ ኧረ ተይ አልሂድ እላታለሁ። እባክሽ ተነሺ እዚህ ጋር ተኝተሽ ለእንትን እጅ እንዳትሰጪ እጅ እንዳትሰጪ አለችኝ። እሺ ብያት ሄድኩኝ። ይኸው ሆቴል ሄጄ በልቼ ጠጥቼ ምን ብዬ መጣሁ። ይኸው ናት እህቴ። አላህ ረጅም እድሜ ከጤና ጋር ይስጣት። በጣም መወዳት እማከብራት እህቴ ናት። አዝናንታኝ እንግዲህ መልሳ ሆስፒታሌን አስገባችኝ። ከዛ ተመልሼ ስገባ በቃ ቃጭ ቃጭ አለኝ። ቃጭ ቃጭ ታውቃላችሁ፣ ከፋኝ። በቃ መልሼ ገባ ሆስፒታሌን። ከመዝናናት ወደ በሽተኛ ክፍል አስባችሁታል። እና አልሐምዱሊላህ ለኸይር ነው ብለን እኛም ራሳችንን አሳምነን እሺ ብለን ቁጭ አልን ገባን እላችኋለሁ። እና ደህና ነኝ አሁን። ብዙዎቻችሁም እየጠየቃችሁኝ ነው። ደህና ነኝ ወላሂ ተሽሎኛል። ግን ያው ክትትል ያስፈልግሻል ተብዬ ነው የተቀመጥኩት እንጂ ደህና ነኝ። ለቆኛል። ለኔ ለራሴ ሳስበው ተሽሎኛል አልሐምዱሊላህ። ሐኪሞቹ ግን አልለቀቁኝም እላችኋለሁ። እና እንግዲህ በሰላም እንድወጣ ዱአ አድርጉልኝ። አንዳንዴ ወልደሽ ነው የምትወጪው ይሉኛል። አንዳንዶቹ ደግሞ አንዴ ደግሞ መልሰን check አድርገንሽ ከዛ በቀጠሮ እንድትመላለሺ እናደርጋለን። ቤትሽን ሄደሽ አንዲት 5 ሊትር ራሱ ማንሳት የለብሽም፣ መንገድ መሄድ የለብሽም፣ ስራ መስራት የለም፣ ራስሽን ትጠብቂያለሽ ቤትሽን ሄደሽ አሉኝ። ኧረ እሺ ምንም ነገር አልሰራም ቁጭ እላለሁ ብዬ ለምኛቸው ነበረ። እስቲ የሚመጣውን ሰኞ ብለውኛል። ቼኬ የሚመጣው ሰኞ ነው። በሳምንት ሳምንት ነው። የምንድነው አንትራሳውንድና ሙሉ ምርመራ የሚደረግልኝ ማለት ነው። ከዛ በቃ ቀጠሮ ካረጉልኝ እሰየው፣ ደስታዬን አልችለውም። በሰላም ቤቴን ገብቼ እንዳሉኝ ራሴን ጠብቃለሁ። ኢንሻላ ከአላህ በታች ያው ራስን መጠበቅ ግድ ነው። አትሄጂም ካሉኝ ያው በቃ እዚሁ መቀመጤ ነው እላችኋለሁ። እና ዱአ አድርጉልኝ ቤቴን ሄጄ እንድቀመጥ። የት ነው ያለሽው? የት ነው ያለሽው የምትሉኝ ጦራ ሆስፒታል ነው ያለሁት። ጦራዎች አገራችሁ ማሻአላህ ለእኛም ሀገራችን ነው፣ ግን የኛው ዳሳ ነው። ይሄ ደግሞ ከኛ አልፎ ነው ጦራ ማለት ነው። ከኛ የኛዎቹ refer እዚህ ጦራ ጽፈውልኝ ነው ወደ ጦራ መጣሁት። ከጦራ ደግሞ የከፋ ከሆነ የጦራ ሆስፒታል አልችልም ካለ ወደ ወራቤ ነው refer የሚጽፈው እና እንደዛ እያለ ነው የሚሄደው። ማሻላ የጦራ ሆስፒታል በጣም ደስ ይላል። ሙሉ እንትን አላቸው፣ ሕክምና ኦፕሬሽን ያደርጋሉ። በፊት ኦፕሬሽን ለመባል ቡታጀራ፣ አዲስ አበባ፣ የተለያየ ዝዋይ እንደዛ ነበረ እየሄደ ሰው እየታከመ እንትን የሚለው። አሁን ግን በቤታችሁ በር ወጥታችሁ ታክማችሁ መግባት ራሱ በጣም ትልቅ ነገር ነው። ሀገራችን እያደገ ነው። ደስ ይላል። አልሐምዱሊላህ። አንድ ነገር ምን አለ እዚህ ውስጥ፣ እቺ ጓደኛዬ ናት። እቺንም እንደኔ ነው ያመማት። ምን አለ መሰላችሁ ችግር እዚህ ውስጥ ሆስፒታል ውስጥ ውሃ የለም። ቢስሚላ ውሃ አትጠይቁኝ። በቃ በሳምንት ወይም በ7 ቀን በ6 ቀን ነው አንድ የሚመጣው ቧንቧ።
በቃ አለበለዚያ ገዝታችሁ ነው የምትጠቀሙት። ወላ 2 ሊትር ውሃ 30 ብር ነው የታሸገው ውሃ ሃይላንዱ ማለት ነው። እንደገና ደግሞ ቤተሰብ ሊያያችሁ ሲመጣ ምናምን እንደዚህ ውሃ ምናምን ይዞ ይመጣል። ቡና ምግብም የለም። ምግብም በራሳችሁ ነው። አሁን እኔ ለምሳሌ እንትን አለ ምንድን ነው ይሄ ምንድን ነው የመንግስት ማጤማ የሚባለው ማለት ነው። እሱ አለኝ። በሱ ነው የምታከመው። የአልጋ አልከፍልም፣ መድኃኒትም አልከፍልም። እንትን ካለ ይሄ ምንድን ነው ውስጥ ላይ ካለ መድኃኒት ይሰጡኛል፣ ከሌለ በውጭ ግዙ ይባላል። አብዛኛው ግን ያው በመንግስት ነው። ምንም እንትን የለም። ምግብ በራሳችሁ ነው የምትበሉት። ምግብ የለም። ምግብ የሚሰጡት ማቆያ ለሚቀመጡት ለነሱ አላቸው። ጠዋት አንድ እንጀራ አለ፣ ማታ አንድ እንጀራ፣ ጠዋት ደግሞ እራትና ምሳ አንዳንድ እንጀራ፣ ጠዋት ሁለት ዳቦ በሻይ ይሰጠዋል ለማቆያው ሰው። እኛው ለእኛ ደግሞ ለበሽተኞች የለም፣ አልጋ ላይ ያዙት ማለት ነው። እና በገንዘባችን ነው። አልሐምዱሊላ ያው እኔ አልሐምዱሊላ እስካሁን ብዙም ወጪ አላወጣሁም። ቤተሰቦቼ እዚህ ነው ያሉት። እኛም ጋር ይመጣል፣ እዚህም ያሉ ቤተሰቦቼ ይዘው ይመጣሉ። እንኳን ለኔ ለሌላውም ተርፏል። አልሐምዱሊላ ምግብ ችግር የለም። ግን ውሃ በጣም ይቸግራል። ቢስሚላ ሻወር ልትወስዱ የለ ልብሴን እኔ እዛ ወስደው ነው አጥቦ የሚያመጡልኝ እኛ ጋር። በቃ ውዱውን ለማድረግ መከራ፣ ሀይላንድ ውሃ እየገዛን ነው የምናደርገው ውሃ ከሌለን እና እሱ ችግር ነው። የጦራ ሆስፒታል እንደው please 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 መንግስት እንደው የውሃውን ነገር ቢቀርፍለት። ለውሃ መንግስትን ጠይቅ መኖር አለ ሳይለቁትም ቶሎ ቶሎ እና እንደዛ ነው እላችኋለሁ። ኢትዮዋችን ይህንን ይመስላል። ትላንትና በስልጥኛ ቪዲዮ ለቅቄላችሁ ዛሬማ ምንድን ነው ያለች አገርኛ ነው international ኡ አልተለቀቀም ብላለች። አንቺ እብድ ማለት ነው። Comment ሽን አይቼ በሳቅ ነው የሞትኩት። ይኸው በ international ኡ መጣውልሽ ማለት ነው። አማርኛ ለእኔ ሁለተኛ ቋንቋዬ ነው። ስልጥኛ ነው እኔ ቋንቋ ማወራው፣ ግን አማርኛ እናወራለን። ምን ችግር አለ? አብሽራችሁ ደግሞ ለአማርኛ ለመታወቂያ ቋንቋችን ናት።